ሰላም፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ Mine የተባለውን movie እንመለከታለን። Movie የሚጀምረው የማሪን ወታደሩ ማይክ የሴት ጓደኛውን እየተሰናበተ ነው። ከስንብቱም በኋላ ሄሊኮፕተር ውስጥ ገብቶ ወደሚቀጥለው mission ኑ እየሄደ ነበር። በንጋታውም ማይክ ከረዳቱ ታሚ ጋር ሆኖ በረሃ ውስጥ ማስወገድ ያለባቸው ሰው እስኪመጣ እየጠበቁ ነበር። ታሚ በጣም ተጫዋችና ማውራት የሚወድ ሲሆን ማይክ ደግሞ በተቃራኒው ዝምተኛና ኮስታራ ሰው ነው። በአንደኛው side ብዙ ሰዎች በእግራቸው እየተጓዙ ያያሉ። በሌላኛው ደግሞ ብዙ መኪኖች ተከታትለው እየመጡ አዩ። ማይክ ለመግደል የመጣው ሳኢድ አሲፍ የተባለው አሸባሪም ከመኪና ውስጥ ወረደ። ከዛም ሳኢድ የሙሽራው አባት እንደሆነና እዛ በረሃ ላይ የተገኙት ለሰርግ እንደሆነ አወቀ። ነገር ግን ማይክ ሳኢድን ተኩሶ ከመግደሉ በፊት ሙሽሮቹ ከለሉት። ነገር ግን ከበላይ አለቃ ሙሽራውንም ቢሆን ገድሎ ሳኢድን እንዲገድለው ነገሩት። ነገር ግን ማይክ ይህንን ማድረግ አልቻለም። በዚህም አጋጣሚ ሳኢድን ሊያጅቡ የመጡት ወታደሮች ማይክና ታሚን ያዩቸውና ወደ እነሱ መተኮስ ይጀምራሉ። ሆኖም ከብዙ ድካምና ጥረት በኋላ አምልጠዋቸው ይሄዳሉ። ተልዕኳቸውም ስላልተሳካ የበላይ አለቃዎቻቸው ጋር ደውለው መጥተው እንዲወስዷቸው ጠየቋቸው። ነገር ግን አሸዋ የተቀላቀለበት አውሎ ንፋስ ስላለ ሄሊኮፕተር ወደዛ መምጣት እንደማይችል ነገሯቸው። ስለዚህ ማይክና ታሚ አውሎ ንፋሱን አቋርጠው መሄድ እንዳለባቸው ነገሯቸው። እሱንም ለማድረግ የ5 ሰዓት እግር ጉዞ እንደሚጠብቃቸው ያወቁት ሁለቱም ወሬያቸውን እያወሩ መጓዝ ጀመሩ። በእግራቸውም እየተጓዙ ታሚ ስለ ልጅና ስለ ሚስቱ ለማይክ እየነገረው ነበር። ነገር ግን ምንም ወሬ ማውራት የማይወደው ማይክ ዝም ብሎ እየሰማው ነበር። ይህንንም የተመለከተው ታሚ ማይክን እንዲያወራ ገፋፋው። በዚህም አጋጣሚ ማይክ ለሴት ጓደኛው የአግቢኝ ጥያቄ ማቅረብ እንደፈራ ነገረው። ታሚም በዚህ ፍርሃቱ ትንሽ ከሳቀበት በኋላ ጋብቻ መጀመሪያው ላይ ትንሽ እንደሚከብድ፣ ነገር ግን እየቆየ እየለመደው እንደሚመጣና ደስተኛ እንደሚያደርገው ነገረው። በበረሃ ውስጥ ወሬ እያወሩ እየሄዱም እያለ ንፋስ የማስጠንቀቂያ ምልክት የያዘ ቆርቆሮ እግራቸው ውስጥ ይጥልላቸዋል። ይህንንም ባየ ጊዜ ማይክ ባለፉት 40 ዓመታት ውስጥ ወደ 33 ሚሊዮን የሚጠጉ ፈንጂዎች በረሃ ውስጥ እንደተቀበሩ ለታሚ ነግሯል። ታሚም ቀለል አድርጎ በረሃ ውስጥ የሚኖሩ ሰዎች ጠላት እንዳይደርስባቸው የሚጠቀሙት ዘዴ እንደሆነ ይነግረዋል። ይሄ ሁሉ ነገር ምንም ያልተዋጠለት ማይክ ግን በጥንቃቄ እንዲጓዙ ነግሮት ጉዟቸውን ቀጠሉ። ነገር ግን የማይክን ፍርሃት እንደ ቀልድ ያየው ታሚ በረሃ ውስጥ ምንም እንደሌለ ለማሳየት ወደ ኋላ እየሳቀና እየደነሰ መራመድ ጀመረ። እንደ አጋጣሚም ሆኖ ልክ ማይክ እንደፈራው ታሚ አንድ ፈንጂ ሲረግጥ ማይክ ይሰማና እንዳይንቀሳቀስ ሊነግረው ሲል በፍጥነት እየተጓዘ የነበረው ታሚ ግን ሳይሰማ እግሩን ከፈንጁ ላይ አነሳ። በዚህም ጊዜ ማይክ አይኑ እያየ ጓደኛው ተበታተነበት። በሚገርም አጋጣሚ ግን ታሚ በፍንዳታው አልሞተም ነበር። ወደ ታሚ ጋም ለእርዳታ ለመሄድ የቸኮለው ማይክ አንድ እርምጃ ወደፊት ሲራመድ ልክ ታሚ ከመፈንዳቱ በፊት ሲረግጥ የሰማውን ድምፅ ሰማ። የዚህኔ ማይክ በድንጋጤ ያለበት ቦታ ቆመ። እግሮቹ የተቆራረጡት ታሚ ግን ማይክ መጥቶ እንዲረዳው እየጮኸ ማልቀስ ጀመረ። መንቀሳቀስ የማይችለው ማይክም ታሚን ለማረጋጋት ብሎ ስለ ልጁ ማውራት ጀመረ። በዚህም ወቅት ታሚ ትንሽ ተረጋጋ። ከኪሱ ውስጥም ማደንዘዣ አውጥቶ ራሱን ወጋ። በዚህ ትንሽ ፋታ ያገኘው ታሚ ከቦርሳ ውስጥ ሬዲዮ አውጥቶ ለመደወል ሲንጠራራ ህመሙ ተመልሶ መጣበት። ይህንንም ማየት ያልቻለው ጓደኛው ማይክ እየፈራም ቢሆን እግሩን አንስቶ ጓደኛውን ሄዶ ለመርዳት ሲወስን፣ ነገር ግን ታሚ ለእኔ ብለህ እንደዚህ አይነት አደጋ ውስጥ ከምትገባ ብሎ ራሱን በሽጉጥ ይገላል። በዚህም ጊዜ ብቻውን በረሃ ውስጥ የቀረው ማይክ አምርሮ ይጮኋል። ከዛም ታሚ ቦርሳ ውስጥ የነበረውን ሬዲዮ ለማግኘት መጥረቢያ በጫማ ገመዱ አስሮ ጎትቶ አመጣው። ነገር ግን ሬዲዮ ባትሪ አልነበረውም። በዚህም ግራ የተጋባው ማይክ አንድ ሀሳብ መጣለት። እሱም ሬዲዮን በፀሐይ ብርሃን አማካኝነት ቻርጅ ማድረግ ነበር። ይህንንም ካደረገ በኋላ በስተመጨረሻ ከበላይ አለቆቹ ጋር ማውራት ጀመረ። ነገር ግን በአካባቢው ብዙ አሸዋ የቀላቀለ አውሎ ንፋስ ስላለ ሄሊኮፕተር መምጣት እንደማይችልና ቢያንስ ለ52 ሰዓታት ታግሶ እንዲጠብቅ ነገሩት። እሱም የእጅ ሰዓቱ ላይ alarm በመሙላት በትዕግስት መጠበቅ ጀመረ። ሆኖም እንደ አጋጣሚ ሆኖ ትልቅ አሸዋ የቀላቀለ አውሎ ንፋስ ከፊት ለፊቱ መጣበት። ነገር ግን ሕይወቱን ለማትረፍ ቆርጦ የተነሳው ማይክ እግሩን ሳያንቀሳቅስ አውሎ ንፋሱን አሳለፈው። በሚያሳዝን ሁኔታ ግን አውሎ ንፋሱ የጓደኛውን የታሚን ሬሳ እግሩ ጋር ወስዶ ማይክ እግር ስር የነበረውን ሬዲዮ ደግሞ አርቆበት ነበር። ከተወሰኑ ሰዓታት በኋላም ማይክ ይጠጣ የነበረው ውሃ አለቀበት። በረሃ ላይም ብቻውን ሆኖ መሞቻውን የሚጠባበቀው የነበረው ወታደርም በመጨረሻ ራሱን ለማጥፋት ወሰነ። በዚህ አጋጣሚም በረሃ ውስጥ ከሚኖሩ ሰዎች ውስጥ አንዱ zigzag በሆነ መንገድ ሲራመድ ያየዋል። ማይክም ይህን ባየ ጊዜ ስለ ፈንጆቹ ሊያስረዳው ሞከረ። ነገር ግን ማይክ የሚያወራው ያልገባው ሰውዬ ማይክ የሚያሳየውን ነገር መልሶ ማለት ጀመረ። ሰውየው ወደ ማይክ ጋር ቀርቦም ወደፊት እንዲራመድ ነገረው።
ነገር ግን በወሬ ምንም መግባባት ስላልቻሉ ሰውየው የማይክን የውሃ ዕቃ ተቀብሎ ሄደ። የውሃ ጥሙን መቆጣጠር ያልቻለው ማይክም ከአቅሙ በላይ ሲሆንበት የገዛ ሽንቱን መጠጣት ጀመረ። በዚህ አጋጣሚም አንድ የበረሃ ውስጥ የምትኖር ልጅ በውሃ ዕቃው ውሃ ሞልታ ይዛለት ስትመጣ አየ። ልጅቷም እንደ ሰውየው ከማይክ ጋር መግባባት ባትችልም በያዘችው አሻንጉሊት ግን ማይክን ከቆመበት ቦታ እንዲራመድ ነገረችው። ማይክም መራመድ እንደማይችል ከነገራት በኋላ ሬዲዮን እንድታመጣለት ጠየቃት። ነገር ግን ማይክ የሚያወራው ምን እንደሆነ የማታውቀው ልጅ ጥላው ሄደች። አመሻሹ ላይ ማይክ እሳት በማስነሳት ራሱን ማሞቅ ጀመረ። ምሽቱንም አስመልክቶ በዱር አራዊቶች ተከበበ። ድካም ላይ ያለው ወታደርም ራሱን ለማዳን መተኮስ ጀመረ። በመሃል ሲዘናጋ መጥተው የጓደኛውን ሬሳ ወሰዱበት። በዚህም የተናደደው ማይክ አንደኛውን እንስሳ በሽጉጥ ሲመታው ፈንጁ ላይ ይወድቅና ይፈነዳል። በዚህም አጋጣሚ ሌሎቹ ፈርተው ሮጡ። በንጋታውም ከዚህ በፊት ያየው ሰውዬ ሊያየው መጣ። ሰውየውም ምሽቱን በሕይወት ቆይቶ ማሳለፉ በጣም እድለኛ እንደሆነና አሁን ወደፊት እንዲራመድ ነገረው። ነገር ግን ማይክ ሊሰማው አልፈለገም። ሰውየው zigzag የሚራመደው ፈንጆቹ የት እንዳሉ ስለሚያውቅ እንደሆነ ጠየቀው። ነገር ግን ሰውየው ፈንጆቹ የት እንዳሉ እንደማያውቅና zigzag ም የሚራመደው ቀጥታ ከመራመድ የተሻለ ስለሆነ እንደሆነ ነገረው። በስተመጨረሻም ሬዲዮን እንዲያቀብለው ጠየቀው። ሰውየውም እንደተባለው ሬዲዮን ለማይክ አቀበለው። ማይክም ሰዓቱን ሲያይ ገና 24 ሰዓት ይቀረው ነበር። ከተወሰነ ሰዓታት በኋላም ማይክ መቃዠት ጀመረ። በቅዠቱም ጓደኛው ታሚ ተነስቶ ከዚህ በረሃ በሕይወት እንደሚወጣ እየነገረ ያጽናናው ነበር። በመቀጠልም ከዚህ በፊት የሰራቸውን ስህተቶች እያሰበ መቆጨት ጀመረ። ከነዛ ውስጥ አንዱም ጓደኛው ጄኒን ብቻዋን ጥሏት መምጣቱ እየቆጨው ነበር። የዛኑ ቀን አመሻሹ ላይም እንደተለመደው እነዛ የዱር አራዊቶች ከበቡት። ነገር ግን በድካም ላይ ያለው ማይክ መተኮስ ጀመረ። እንደ አጋጣሚም ሆኖ እንስሳዎቹን ገሎ ሌሊቱን በሕይወት መቆየት ቻለ። ላለፉት 45 ሰዓታትም ማይክ እግሩን ሳያነሳ እዛ በረሃ ውስጥ ብቻውን ቆይቶ ነበር። በዚህ ጊዜም ከበላይ አለቆቹ ይደወልለትና ባጋጠማቸው ችግር ምክንያት ማይክን ለ17 ጭማሪ ሰዓታት እንዲጠብቃቸው ይነግሩታል። ነገር ግን ማይክ ይህንን ማድረግ እንደማይችልና በጣም እንደደከመው ነገራቸው። እነሱም ሊያዋራ የሚፈልግ ሰው አለ ብለው የሴት ጓደኛውን ጄኒን አቀረቧት። እሱም እያለቀሰ ጥሏት በመሄዱ ይቅርታ ጠየቃት። እሷም በሕይወት ቆይቶ እንዲመጣ ነገረችው። በዚህም አጋጣሚ ማይክ በመቃዠት ጄኒን ሶፋ ላይ ቁጭ ብላ አያት። እሱም እሷ ላይ ለመድረስ እጁን ሲዘረጋ ሳያስበው ወደፊት ዘንበል ይላል። የዚህን ጊዜ የበረሃው ሰውዬ ይመጣና ይዘዋል። ቁስሉንም እያከመለት ከዚህ በፊት እሱ የራሱን እግር እንዴት እንዳጣ ታሪኩን ነገረው። እሱም ከቀድሞ ልጁ ጋር እየዞሩ መሬት ውስጥ የተቀበሩ ፈንጆችን እያወጡ በቆርቆሮ በሚቀይሩበት ወቅት አንድ ፈንጅ ፈንድቶ እሱን እግሩን የልጁን ደግሞ ሕይወት እንዳሳጣ ነገረው። ከዛም ሰውየው ወደፊት እንዲራመድ ነግሮት ጥሎት ሄደ። በዚህ ጊዜ ማይክ የድሮ ነገሮችን በሀሳቡ ማየት ጀመረ። አባቱ እናቱን ሲደበድባት፣ የታመመችው እናቱ ሆስፒታል ውስጥ ሆናና ከሴት ጓደኛው ጄኒ ጋር ሲደንስ አየ። በዚህ ወቅትም የበላይ አለቆቹ እየመጡ እንደሆነና ያለበትን ቦታ እንዲያሳውቅ ነገሩት። እሱም ቀለም የሚተፋ መሳሪያውን አውጥቶ ሊከፍተው ሲል ሁለት አሸባሪዎች ይመጡና ወደ እሱ መተኮስ ይጀምራሉ። በዚህ አጋጣሚም አጠገቡ ከነበሩት ፈንጆች መካከል አንደኛው ይፈነዳና የያዘውን ያስጥለዋል። ማይክም ሰዎቹ ላይ መልሶ ለመተኮስ ፈለገ። ነገር ግን ለረጅም ሰዓት በመቆም ሰውነቱ የዛለው ማይክ መተኮስ አልቻለም። በሐሳቡም ጓደኛው ጄኒን ባሰበ ጊዜ ብርታት ሆነችው። ከዛም ማይክ ሽጉጡን በመጠቀም ፊት ለፊቱ የነበሩትን ፈንጆች አፈነዳና በአሸዋው ራሱን ከለለ። ይህንንም አጋጣሚ በመጠቀም የ sniper ሽጉጡን አውጥቶ ሁለቱንም መታቸው። እሱን ለማዳን የተላኩ ሰዎች ሲያልፉ ባየም ጊዜ ቀለም የሚተፋውን ዕቃ ለማግኘት ፈለገ። ነገር ግን አይደርስበትም ነበር። ቀጥሎም ማይክ የበረሃው ሰውዬ ወደፊት ዝም ብለህ ተራመድ ያለውን አስታወሰና ዝም ብሎ ወደፊት ተራመደ። በሚገርም አጋጣሚ ግን ምንም ነገር ሳይፈነዳ ቀረ። በዚህም ግራ የተጋባው ማይክ የረገጠውን ነገር ተመልሶ አየው። እሱም ቆርቆሮ ነበር። በዚህም ጊዜ የበረሃው ሰዎች እየመጡ ወደፊት እንዲራመድ የነገሩት ለምን እንደሆነ ተረዳ። ማይክም ወደፊት እንዳይራመድ ያደረገው ፍርሃቱ እንደሆነ በተረዳ ጊዜ አዘነ። ሆኖም ግን በሕይወት በመትረፉ በጣም የተደሰተው ማይክ በደስታ አለቀሰ። ቀለሙንም ከፍቶ ወደ ላይ በመተኮስ ያለበትን ቦታ ካሳወቀ በኋላ አሸዋው ላይ ተዘረረ። በዚህም ጊዜ የእሱ ወገኖች መጥተው ካለበት ቦታ አነሱት። በመቀጠልም ማይክ አየር መንገድ ጓደኛው ጄኒን ባየ ጊዜ በመንበርከክ የአግቢኝ ጥያቄ ያቀረበላት። እሷም በደስታ እሽታዋን ገለጸች። Movie ውም በዚያው አለቀ። እስካሁን ስላዳመጣችሁን እናመሰግናለን። ወደፊት እንድንሰራላችሁ የምትፈልጉት movie ካለ comment section ውስጥ ጻፉልን።